ቤት ልሂድ፣ ቤት ቆልፌ ነው የመጣው። ይሄን ላድርስልህ ብዬ ነው።
አሁንም እንደ መንደሩ ሰው አቤል አባቱን ገሏል ብላ ታምናለች።
አይዞህ፣ እውነትና ንጋት እያደር ይጠራል።
በተፈጥሮ ግራኝ የሆነና ቀኝ እግሩ ላይ ጉዳት የደረሰበት ሰው።
እንደኔ እንደኔ ግን አቤልን ጠበቅ አድርገን መመርመር ይጠበቅብናል።
ወይዘሮ ታፈራሁም አንዷ ተጠርጣሪያችን ነች።
የኔ አቅጣጫ ግን አቶ በቀለ ላይ ነው። በአደባባይ ካልገደልኩ ብለው ሲጋበዙ ቆዩ። እንደ አጋጣሚ ተገናኙና ይሄ ነገር ተፈጠረ።
ያልሽው ነገር ተፈጽሟል። እንግዲህ ገንዘቡን አዘጋጅ
እንዴ በደንብ በደንብ
እኮ ቶሎ በል።
አይበቃም ብለህ ነው? እሺ በል ያዝ።
አባዬ።
ወይ።
ዛሬ የማጥብህ እኔ ነኝ።
ሊዲያ አትቸገሪ፣ በቅርብ ነው የታጠብኩት። ገላዬን ውሃ ለማስነካት ያህል።
ግን አባዬ ፖሊሶች አንተን ለማነጋገር እዚህ ድረስ ሲመጡ ባትመልሳቸው ጥሩ ነበር።
ታያቸው እባክሽ። ፖሊስና የጅብ አፍንጫ አንድ ነው።
እንዴት አልገባኝም አባዬ።
ጅብ ሆዱን፣ ፖሊስ ነገሩን ሲያጠነጥን ነው የሚኖረው።
አባዬ።
ማነህ? አየናቸው አንተ ና እስቲ በር እንኳኳል ክፈት።
ማነው?
ና ማሙሽ። አባቱ ይኖራሉ?
አዎ፣ ውስጥ እየሰራ ነው። ኑ ግቡ ግቡ። አባዬ እንግዶች መጡ። ኑ
ግቡ በላችኋ። ግቡ ግቡ። ኧረ ዝለቁ። ግቡ ግቡ። ኖር ኖር ግቡ። ቁጭ በሉ እዛች ላይ። አዎ፣ እሷ ላይ ሁኑ። ምን ነበር ጌቶች?
ባልሳሳት አቶ አንባይ ማለት እርሶ ኖት?
አዎ እኔ ነኝ።
ስለ አቶ ጥሩነህ ጉዳይ ልናነጋግሮት አስበን ነበር።
ፖሊሶች ናቸው። ይቅርታ አድርጉልኝ። እኔ ስለዚህ ስለምትሉ ሰው የማውቀው አንዳችም ነገር የለም። እንዴት ላገባው በሕይወት እያለ ጨቀጭቀኝ ነበር። ደግሞ ሞተና አረፍኩ ስል ደግሞ እናንተ ላከብኝ። ወይ ጣጣ!
ከአቶ ጥሩነህ ጋራ ብዙ ጊዜ አትስማሙም ይባላል።
ወሬው ነው ወሬው። ድሮ እንዲህ ነበርኩ፣ ድሮ የምለብሰውን የምበላውን የምጠጣውን ብታዩ እያለ ራሱን እየካበኛን እያቋሸሸ እስከ መቼ ድረስ ይኖራል? አዎ እውነቴን ልንገራችሁ፣ እኔ እንደውም በመሞቱ ተደስቻለሁ።
ለምን?
የትላንትን እየኖረ ዛሬን እየሞተ እስከ መቼ ይቆያል? ወይ ታሪክ!
አቶ ጥሩነህ የሞቱ ዕለት እርስዎ ወንዙ አካባቢ ምን እያደረጉ ነበር?
ደግሞ ምን ሲያደርግ ነበር አሏችሁ? በእርግጥ የዛረታ ወንዝ ወርጄ አንድ አራት ጆንያ ጥቤ ተመልሻለሁ። ግን ያየሁት አንዳችም ነገር የለም።
ወይዘሮ ታፈራው ግን እንዲህ አላሉ። እኔና አምባዬ
የማርያም ልጅ ድረስ እኔ ንክች አላደረኩትም። ንክች አጠገቡ ደርሻለሁ። በእርግጥ ታፈራው መጠጥ ቤቴ እየመጣ ገበያ ሊያጠፋብኝ ስለሆነ አስፈራራልኝ ብላኝ ነበር። እንዴ ወይ ታሪክ!
ገንዘብ አልተቀበሉ?
የበጭራሽ እኔ አልተቀበልኩም። እመቤቴ አልተቀበልኩም።
መልካም። ቀሪውን ጣቢያ ሄደን ይጨርሱ።
የምን አደረኩና ጌታ? በማላውቀው ነገር ምን ሰርቼ ጌታ?
አቶ አምባዬ ጊዜ አያባክኑ።
የማዕተኛ ልጅ እሱ ይኸው ሁሉ ያመጣል።
አቤል እወድሃለሁ።
እኔም እኮ እወድሻለሁ ሊዲያ። ላደረግሽልኝ መልካም ነገር ውለታ ለመመለስ ሳይሆን ሽንገላ በሌለበት ፍጹም ፍቅር እወድሻለሁ ሊዲያ።
እኔም እወድሃለሁ አቤል። አባትህን እንዳልገደልክ አውቃለሁ። እግዚአብሔር ይርዳህ።
አቤል፣ አሁን ለምንጠይቅ ጥያቄ መልስ የምትሰጠው ለኛ ብለህ ሳይሆን የራስን መብት ለማስከበር ብቻ ይሆናል። አየህ፣ አለበለዚያ አንተን በወንጀለኛነት ፈርጀን ወደ ሕግ ቦታ እንልካለን። አይዞህ።
አቤል፣ ከአባት ጋር ተናነቃችሁ። ከዛስ የአባት ጫና ሲበዛብህ ራስህ
አባባ በፍጹም በፍጹም አልመታሁትም።
ዝም በል።
ለአሁን ተበዛ።
ይመስገነው የቁንጫ መራኮቻ ከመሆኔ በስተቀር ደህና ነኝ።
ቁንጫ አለ እንዴ?
አንተ አሰርክ እንጂ አልታሰርክ ምኑን ታውቀዋለህ? አሁን ቀልዱን እንተወውና ምን አድርጌ ነው ያሰራችሁኝ?
እሱን የማያውቁት አሉ ወይዘሮ ታፈራው።
ምኑን አውቀዋለሁ?
አቶ አምባዬ የጥፋቱ ተጠያቂ ሙሉ በሙሉ እርሶ እንደሆኑ አጫውተውናል።
አይልም፣ አድርገውም አድርገውም።
አቶ አምባዬ መታሰራቸውን አልሰሙም እንዴ? አይዞት፣ አይደንግጡ። ይህን ያህል የሚያስደነግጥ ጉዳይ የለም። ይቀመጡ።
ቤቴን እየበጠበጠ ገበያዬን
ጊዮርጊስ ሌላም ሲያዋራኝ ዝም ብለህ ታየኛለህ እንዴ? እቤቴ እየመጣ ስለ ደንበኞችን ስለረበሸ እቤቴ እንዳይመጣ አስፈራራልኝ አልኩት እንጂ ግደል አላልኩትም።
ድሮ ሞትን አትፈራም ነበር። አሁን ምን አዲስ ነገር ተገኘና ነው የምትፈራው?
አያያዙን አይቼ ነዋ ልጄ።
እንደሱ አትበል ባባ። እኔ ረጅም እድሜ እንድትኖርልኝ እፈልጋለሁ።
የእኔም የዘወትር ምኞቴ ይኸው ነው።
ምንድን ነው የምታወራው?
ሰው ወንጀል ሰርቶ ከሰው ዓይን ቢሰወር ከህሊናው መሸሽ ግን አይችልም። ልጄ፣ አንቺ ግን እንደ በረዶ የነጣሽ ነሽ። ልጄ፣ በዚች ምድር ላይ ፍጹም እንከን በሌለበት እውነት ተመላለሽ።
ምንድን ነው የምታወራው?
ሊዲያ።
አቤት።
ፖሊሶቹ ሰሞኑን የሚመላለሱት ለምንድን ነው? ምንም የነገሩሽ ነገር የለም?
የአቶ ጥሩነህን ገዳይ የሚፈልጉ ፖሊሶች ናቸው።
እዚህ ምን ያደርጋሉ?
ጓደኛው ስለሆንኩ ሊያነጋግሩ ፈልገው ሊሆን ይችላል።
ብጣሻም ድሃ ጓደኛማ አይደለም።
አባዬ፣ አቶ ጥሩነህን ለምንድን ነው የምጠላቸው?
በእኔና በሱ መካከል አንቺ የማታውቂው ብዙ ነገር አለ።
ከዚህ በኋላ ድብብቆሹ ሊቆም ይገባል። እኛም ወደ ቀጣይ ስራችን መሄድ ይኖርብናል። ወይዘሮ ታፈራው እንድታስፈራራላቸው ገንዘብ ከፈሉ። በውለታ መቹ መሰረት ስታስፈራራላቸው ተካረራችሁ።
ኧረ እባካችሁን አልገደልኩም፣ ያልገደልኩም እኮ ነው የምለው። እንዴት ላገባው ጎበዝ። በእርግጥ ታፈራውን አስፈራራለሁ ብዬ ገንዘብ ተቀብያለሁ። ግን እኔ እና አቶ ጥሩነህ ከመገናኘታችን በፊት መሞቱን ሰማሁ። እንዴ እታፈራ ገደልኩ መሰላት ገንዘብ ሰጠችኝ። በቃ ይኸው ነው። እንዴ እንዴት አለው ግዳ ገባሁ። እንዴት አለ ጦሰኛ ሰውዬ ነው። እንዴ ወይ ታሪክ! እንዴት አለ ጣጣ ውስጥ ነው የጣለኝ እኔን። እንዴ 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 እንዴ!
አስበኸው ገለኸው ላይሆን ይችላል።
ኧረ እንኳን መግደል አጠገቡ ደርሼ አላውቅም። ምን ማለታችሁ ነው? ይልቅ ጊዜያችሁን በከንቱ አታጥፉ። እንዲህ ነችና
መስሎሃል። እውነት ትሰልላለች እንጂ አትበጠስም።
እኔም እሱንማ እኔም ብያለሁ። አዎ ብያለሁ። መጀመሪያ እንዴ
ዛሬ ልትናገረው ያልፈለግከው እውነት ነገ በገዛ ፍቃድህ ታዝረከርክ።
ከየት አምጥቼ ጌታዬ፣ ያልገደልኩትን ያላረኩትን ከየት አምጥቼ ነው ማዝረከርከው? ነገርኩ። በቃ እውነቱ ይሄ ነው። ወይ ጣጣ!
ተነስ ወደ ማረፊያ ቤት።
ማረፊያ ቤት እንደምን አጠፋውና ጌታዬ፣ ባልሰራሁት ወንጀል ልጆቼን በትኜ ነው እንዲህ ማረፊያ ቤት የምሄደው? እንደ ፍረዱኝ እንጂ እንደ ንገሩኝ እስቲ። ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ! እውነት የለህማ፣ እውነት የለህማ።
እስቲ ወደ እኔ ፈጠን ይበሉ።
ያው
ፈጠን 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 ይበሉ።
ምን ማለታችሁ ነው? ወይ
መሄድ ይችላሉ።
ወይ ታሪክ ምን ይሻላል እባካችሁ።
አባ፣ አቤል አያሳዝንህም?
ለምን ለምንድን ነው የሚያሳዝነው?
እኔ ግን ያሳዝነኛል። በጨረሰ ማግስት እንደዚህ መሆኑ በጣም ያሳዝነኛል።
የከይሲ ልጅ ያው ከይሲ ነው።
እንደሱማ አትበል ባባ። አቤል እንዴት ያለ ጥሩ ልጅ መሰለ። አንተ አታውቀውም። አቤልን ቀርቦ ሊጠላው የሚችል ሰው ማንም የለም። ግን ቆይ አባ፣ አቤል አባቱን ገሏል ብለህ ትገምታለህ?
አቤልን ትወጂዋለሽ የኔ ልጅ? ብዙ ጊዜ ስለዚህ ልጅ ታጫውችኛለሽ። ወደፊት የትዳር አጋርሽ ቢሆን ትቀበይዋለሽ?
የምቀበለው ይመስለኛል።
አሃ።
ምነው አባ?
ነገሮች ሁሉ ውስብስብ እያሉ ነው። እንግዲህ የወንጀል ምርመራ ይኸው አይደል?
በእኔ እምነት ግን አቶ ጥሩነህን የገደለው ሰው አንተ በሰጠኝ መረጃ መሰረት ሙሉ በሙሉ ተጠርጣሪ ሰው አቶ አምባዬ ነው።
አቶ አምባዬ ስለመግደሉ የሚያጠራጥር ነገር የለውም።
መቶ አለቃ፣ አንተስ ምን ትላለህ? ማለት እንዴት ልናሳምነው እንችላለን?
በእርግጥ እስካሁን ካሉ መረጃዎች በመነሳት ይህን ወንጀል ይፈጽማል ብለን የምንጠረጥረው አቶ አምባዬ ነው። እኔ ግን ትንሽ ቅር የሚለኝ ነገር አቶ አምባዬ ሲራመድ ሙሉ በሙሉ የሰውነቱን ክብደት በቀኝ እግሩ ላይ ስለማያሳርፍ ወንጀለኛው እሱ ነው ለማለት አልቻልኩም።
ታዲያ አቶ ጥሩነህን ማን ገደላቸው?
አላውቅም። ወንጀለኛው ማን እንደሆነ ለመወሰን የሊዲያን አባት ልክ እንደ ቧንቧ ሰራተኛው ማነጋገር ያለብን ይመስለኛል።
ጤና ይስጥልን። አባትሽን ማነጋገር ፈልገን ነው።
ግባ።
ይቅርታ ሊዲያ፣ ብቻቸውን ለማነጋገር ነበር የፈለግነው።
ጤና ይስጥልኝ።
ጤና ይስጥልን።
ግቡ ግቡ። ቁጭ በሉ፣ ተቀመጡ። ሰሞኑን ምን ነው ተመላለሳችሁ? በደህና ነው?
አቶ ጥሩነህን የገደሉ እርሱ አይደሉ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው የምታወራው አንተ?
አቶ ጥሩነህን ገለዋል።
አችን ወጣ ፈጠነ። አልገደልኩም።
ገለዋል።
እኔ ጥሩነህን አልገደልኩም።
የዓይን ምስክር አለ። ሰው አላየም ብለው ከሆነ ተሳስተዋል። አቶ ጥሩነህን ሰው አስልከው ወንዙ ዳር ቀጠሯቸው። በቀጠሮ ሰዓት ከአቤል ጋር ስለመጡቦት እርሶ በዛፉ ይደበቃሉ። አቤል ሲሄድሎ በግራ እጆ ይህን ድንጋይ አንስተው ወደ አቶ ጥሩነህ ቀረቡ። የለበሱት ጃኬት ድምፅ እያሰማ ሲያስቸግሮ አውልቀው አስቀመጡት።
ደግ አደረጉ። እንዲያውም መሞት ከነበረበት ጊዜ ዘግይቷል።
ምን አድርገውት ገደሏቸው?
በወጣትነት የፈጸምኩት ወንጀል በእድሜ ማብቂያ ላይ አሳዶ ያዘኝ። አንድ ወቅት እኔና አምስት ጓደኞቼ ከአጋሮ ወደ ጅማ በሚወስደው መንገድ ላይ መኪና እያስቆምን መዝረፍ ጀመር። አንድ ቀን ፖሊስ መጥቶ ተኩስ ከፈተብን። ከመካከላችን ሶስቱን ገደሏቸው፣ አንዱን አቆሰሉት። የቆሰለውን እኔ ገድዬ ሁለታችንም አመለጥን። አቶ ጥሩነህን ያልገደልኩት እኔ መኪና መንዳት ስለማልችል ብቻ ነበር። ከዛ በኋላ ሰላማዊ ህይወት ለመኖር አገባሁ፣ ወለድኩ፣ ልጄም አደገች። አቶ ጥሩነህ ግን ሊያስኖረኝ አልቻለም። አንተ ምን ልታደርግ መጣ?
መቼም አንተ እያለህ እኔ በረሃብ መሞት የለብኝም።
ስማ፣ ድርሻህን ወስደህ የትም በትነህ እንዲህ ልትለኝማ አትችልም።
እንዲህማ ልትለኝ አትችልም። የበለጠውን እኮ የወሰድከው አንተ ነህ።
አንተም መግደል ነበረብኝ።
ይሻልህ ነበር።
ዛሬ ለአምስተኛ ጊዜ ነው ገንዘብ የጠየቀኝ። ይገባሃል? ሁለተኛ እዚህ እንዳትደርስ። ውርድ ከራሴ። በራስህ ላይ አደጋ ትጋብዛለህ። እዚች እንዳትደርስ ነግሬሃለሁ።
ያንተና የኔ ልጅ አብሮ አደጎች ናቸው።
ታዲያስ?
ልጄ ደግሞ ከዩኒቨርሲቲ በዚህ ሳምንት ይመረቃል። ቢጋቡ መልካም ኑሮ የሚኖሩ ይመስለኛል። አንተስ አይመስልህም?
ምን ፈጠነ አንተ? እ? እረፍ እኮ ነው የምልህ። አታርፍም? እረፍ ነው የምልህ።
ከሀሳቤ ፍንክች አልልም። ልጄ ሚስት ይፈልጋል። ለልጄ የምትሆን ሚስት ደግሞ የአንተ ልጅ ናት።
እረፍ ነው የምልህ። እረፍ። አንተ ሰው ውጣ ስልህ አይገባም። ጭንቅላትህ አይሰራም። ለአደጋ ትጋለጣለህ። ውጣ!
አስብበት። እዚሁ ልትገለኝ ትችላለህ። ልጅህን ለልጄ አልሰጥም ብትል ግን ሁሉንም ነገር ሄጄ ለፖሊስ እናገራለሁ። ውጣ! ውጣ! ውጣ ነው የምልህ። ውጣ ነው የምልህ። ቆይ አሳይሃለሁ።
እንደ ገንዘቡ ልጄን ልሰጠው አልቻልኩም። ብተወው ደግሞ እንደሚያስይዘኝ ስለማውቅ ሐይቁ ዳርቻ አስጠርቼ ገደልኩት።
እኔስ በሰራሁት ወንጀል ልጄ ምንም በማታውቀው ነገር እኔን ብትሰማ ትሳቀቃለች። ወይኔ ልጄ! ወይኔ ልጄ! ወይኔ ልጄ!
እስቲ አምቡላንስ፣ አምቡላንስ ነው።